ጠቅላይ ሚኒስትር ዶክተር አብይ አህመድ በድፍረትና በወኔ ታላቁ የኢትዮጵያ ህዳሴ ግድብ መስከረም ላይ እናስመርቃለን፣ ግብፅና ሱዳንም እንድትገኙ ሲሉ ግብዣ ቢቀርብላቸውም ሀገራቱ አንገኝም ብለዋል። ነገር ግን እንዲህ መባላቸው የአልሲሲ መንግስትን ክፉኛ አስቆጥቷቸዋል። ሱዳንም ብትሆን አትናገረው እንጂ ውስጧ እሳት ሆኗል። የአረቡ ሚዲያ ይህን የሰሙ ቀን ከፊትም ከኋላም ገጻቸው ላይ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁን የኢትዮጵያ ህዳሴ ግድብ ጨርሶ ሊያስመርቅ ነው፣ ይህ አልበቃ ብሎት ግብፅን ለምን ይጋብዛል ብለው ሲዶልቱ ውለው ሲዶልቱ አምሽተዋል። የአረቡ ሚዲያዎች ከግብፅ መንግስት የሚወስዱትን ጉርሻ ሊቀር ስለሆነ ክፉኛ አዝነዋል። ምክንያቱም የአልሲሲ መንግስት ግድቡን ለማስቆም ያልቆፈረው መሬት፣ ያልወጣበት ተራራ፣ ያልፈነቀለው ድንጋይ የለም። ዛሬ ላይ ሁሉም ኢትዮጵያ የለፋበት ከሁላችንም ኪስ አዋጥተን የሰራነው ግድብ ሲጠናቀቅ ይሄ እንዴት ይሆናል? እኛ የት ሄደን ነው ናይልን የሚገድቡት? እያሉ የተቆጡት የአልሲሲ አጃቢዎች ዛሬም አይናቸው ቀልቷል። ሁሌም ግብጾች እንደሚሉት ናይል ህይወታችን ነው፣ ያለ ናይል መኖር አንችልም እያሉ ማጉረምረም ከጀመሩ ሰንበትበት ብሏል። አባይ ለኢትዮጵያኖች ምን እንደሆነ አያውቁም መሰለኝ። አባይ ማለት ለኛ ሀብት ነው። ለኢትዮጵያኖች ውሃ ብቻ አይደለም። አባይ ደማችን ነው። አባይ ለም አፈር ነው። አባይ ነፍሳችን ነው። አባይ ይናገራል። ቀለሙ ውበት ነው። ኢትዮጵያዊ ነኝ ይላል። ከእንግዲህ በኋላ በገዛ ውሃችን መለመን ትተናል። አባይን መገደብ አለብን ያልን ቀን ግብፅም አኩርፋለች። ሱዳንም ሆድ ብሷት እነሱ እንደሚሉት መስራት አትችልም፣ አትጨርሰውም ብላ ፎክራለች። እነሱ እንደሚሉት መስራት ብቻ ሳይሆን ማጠናቀቅም ላይ ጎበዝ እንደሆንን የመስከረም ወር ላይ ምስክር አድርገናል። ይሄ አልበቃ ካለ ኑ መርቁ ብለናል። የጎረቤት ጠላቶቻችን ዛሬ ላይ በጋራ አብረው አሁን ካላስቆምናቸው መቼ እናስቆማቸዋለን እያሉ ሴራ መጠንሰስ ከጀመሩ ሰነባብተዋል። መሪው ዶክተር አብይ አህመድ ግን የእነሱን ተባብሮ ሴራ ማሴር ከምንም ሳይቆጥር ሀገሩን ለማሳደግ ደፋ ቀና ይላል። መሪው እንደሚለው አሁን በአግባቡ ካልነቃን፣ በዚህ ጊዜ ካላመለጥን የእኛም ዕጣ ፋንታ እንዳለፈው ስርዓተ መንግስት ለማኝና ተመጽዋች መሆን ነው ይላል። አሁን ላይ ነቅተናል። በዚህ ጊዜ በጋራ አብረን የጎረቤት ጠላቶቻችንን መጣልና ማሸነፍ ነው ያለብን ብሎ ቆርጦ የተነሳው መሪያችን፣ እነሱ ግን ለሶስት ሆነው ሴራ ሲያሴሩ እኛ በሶስት ትላልቅ ፕሮጀክቶች ተጠምደናል። ሶስት ትላልቅ ፕሮጀክቶችንም አስመርቀናል። ወደፊትም እናስመርቃለን። እነሱ ለእኛ የውስጥ ጠላት ሲፈለፍሉ እኛ በአንድነትና በጋራ አገር ከገባችበት የድህነት አረንቆ ፈልፍለን ለማውጣት እየሰራን ነው። ቀን ከሌት ሳንል ሁሌም እንሰራለን። እኛን የጎዱን መሰላቸው እንጂ እኛን አበረቱን። ይሄ ሁላ ፕሮጀክት በእኛ አቅም ማድረግ እንደምንችል ትልቅ ትምህርት ሰጡን። ነገር ግን እነሱ የት ናቸው፣ ምን እየሰሩ ነው ብለን ስንጠይቅ ቀይ ባህርን ይዘው ግመል ከማጠጣት፣ ወንበዴን ከማገዝ፣ ሽፍታን ከመፈልፈል የተሻለ ነገር ሲሰሩ አላየንም። በጣም ግን የከፋው በራሳቸው ውሃ የራሳቸውን ሕዝብ እያስራቡበት ነው። የራሳቸውን ሕዝብ እያሰደዱ ነው። በእኛ እንዲህ ማደግ ቅናት አድሮባቸው ኢትዮጵያን ለማጥፋት ቆርጠውን ቢሰሩ የእኛ መልማትና ማደጋችንን ግን መቼም አያስቆሙት። ሁሌም እንሰራለን፣ ሁሌም እናድጋለን። ኢትዮጵያ በእድገት ጎዳና እየሮጠች ነው። ጎረቤቶቻችን ተከትለውን ማደግ፣ መበልጸግ፣ መሮጥ እንኳን ቀርቶ መራመድ ባይችሉ ኢትዮጵያን ለመጣል፣ ኢትዮጵያን ለመውጋት፣ ኢትዮጵያን ለማስራብ በጋራ መስራት ተያይዘውበታል። ነገር ግን ይቺ ሀገር የቆመችው በአንድ ምሰሶ አይደለም። በጋራ፣ በህብረት፣ በመተሳሰብና ሀገር የምትለማበትን፣ ሀገር የምታድግበትን በህብረት የምንሰራበትን መንገድ እየፈለግን ነው። አሁንም እንሰራለን፣ ወደፊት እየሰራን ነው። የግብፅ መንግስት ግን ይህንን አይቶ የገባው አይመስልም። አሁንም ለተንኮል የአሜሪካና የአረቡ መንግስታትን መለመን ቀጥሎበታል። አባይ ውሃችን ነው እያለ ይጮሃል። ዶናልድ ትራምፕም እንደለመደበት ቢፎክር ግድቡ የተገነባው በአሜሪካ እርዳታ ነው፣ በእኔ ሀገር ሞኝነት ገንዘብ የተሰራውን ግድብ እኔ ነኝ ማዘው፣ ይህንን ቢካሉ የሰሩትን ግድብ እናፈርሰዋለን፣ አባይ የግብፅ ነው እያለ የሚለው የአልሲሲ መንግስት በሚሰጠው ጥቅማ ጥቅምና ስጦታ ገንዘብ ነው። ነገር ግን ኢትዮጵያ ለአሜሪካ ሆነ ለአረቡም ሀገር የምትሰጠው ጥቅማ ጥቅምም ሆነ ሉዓላዊነት የለም። ለማንም መንግስታት ምንም አትሰጥም። ዛሬም አሳይተናል በራሳችን ገንዘብ፣ በራሳችን ጉልበት፣ በራሳችን አቅም መስራት እንደምንችል። በዚህም የተናደዱት የአልሲሲ ቀኝ እጅ የሆኑት ዶናልድ ትራምፕ ዛሬም እኛ ላይ መፎከራቸውን አላቆሙም። እኛ ጨርሰናል፣ ልናስመርቀውም ቀን ቆርጠንለታል። ሌላኛው ግብረ አበር የራሱ አሮበት የሰው የሚያማስል ኢሳያስ አንዱ ነው። ለ30 ዓመታት ቀይ ባህርን የሚያክል ትልቅ ሀብት ይዞ ራሱን አስርቧል። የኢትዮጵያን ማደግ አምርሮ ይቃወማል።
የ80 ዓመቱ አዛውንትም ቢሆን ሀገሩ ኤርትራን ገሎ ህዝቡን አሰድዷል። የእሱ አልበቃ ብሎት ኢትዮጵያ ስታድግ ትልቅ ቅናት ይዞት ታጣቂ ያስታጥቃል፣ ሽፍታ ይሸሽጋል፣ ሀገርን ለማፍረስ ደፋ ቀና ይላል። በጣም የሚገርመው አሰብና ምጽዋን የሚያክል ትልቅ ወደብ ይዞ ዛሬም ይለምናል፣ ህዝቡን ያሰቃያል። በኤርትራ መሬት ምርጫ የሚባል የለም፣ ፓርላማ አይታወቅም፣ ህዝብ ነጻነት የለው፣ ሆስፒታሉ፣ ዩኒቨርሲቲው፣ መንገዶቹ፣ ቤቶቹ ያረጁ ናቸው። ኢንተርኔትና የፕሬስ ነጻነት የሚባለውማ ጭራሽ አይታሰብም። ይሄ ሁላ ችግር በውስጡ ተሸክሞ ኢትዮጵያ ስታድግ፣ ግድብ ስትገነባ፣ አዳዲስ ፕሮጀክቶች አቅዳ ስትሰራ፣ የባህር በር ሁላ ያስፈልገኛል ስትል ሳይጠየቅ እንኳን አሰብና ምጽዋን ልትወስድብኝ ነው ብሎ በየቦታው ማልቀስ ይሄው ተያይዟል። ይህ አልበቃ ብሎት የጡት ልጁ የሆነውን ህወሓትን በትጥቅ መደገፍ፣ ሰራዊት ማሰልጠን፣ ስንቅ በማቀበል በትግራይ ምድር ላይ ዳግመኛ ጦርነት ሊያስነሳ አስቧል። ህወሓትም ቢሆን አሁን በድጋሚ ትግራይን የጦርነት አውድማ ለማድረግ የጦርነት ከበሮ መደለቅ ከጀመረ ሰንበትበት ብሏል። በግብፅና በኤርትራ መንግስት አለሁልህ ባይነት የሰውን ጦርነት በህዝቡ ላይ አውጇል። ይህንንም የሚያደርጉት ግብፅም ቢሆን አባይን ስንጨርስ ማየት አትፈልግም። ኤርትራም ብትሆን ቀይ ባህር ለእኛ ያስፈልገናል፣ መልማት እንሻለን፣ ወደብ ያስፈልገናል ስንል ኢሳያስ ደንግጧል። ይቺ በማደግ ላይ ያለች ሀገር ለቀይ ባህር ስትል ልትወረኝ ነው በሚል ፍራቻ ለተላላኪ ህወሓት ስንቅና ትጥቅን እያቀበለ ይገኛል። ህወሓትም ቢሆን ያለ ጦርነትና ያለ ግጭት መኖር የማይችል ስለመሰለው በትግራይ ዳግመኛ ጦርነት ለመቀስቀስ ሰራዊቱን በኤርትራ በኩል አድርጎ ፖርት ሱዳን ልኮ አሰልጥኖ በትግራይ መሬት ላይ አስመርቋል። አሁን ላይ ህወሓት ወደ ጦርነት መግቢያ መንገድ እየፈለገ ነው። በደቡባዊ ትግራይ የኔ ደጋፊ ሁን በማለት ህዝቡን ወደ ግጭት ለማስገባት ተነስቷል። የላኪዎቹ ተላላኪ የሆነው ህወሓት ላኪዎቹ ግብፅና ኤርትራ የሰጡትን ክላሽ ይዞ መድፍ፣ ታንክና ድሮን አለኝ የሚል መንግስት አለ። መሳሪያ ከነ ቴክኖሎጂ ቢኖራቸውም እኛ እንዴት ማሸነፍ እንደምንችል እናውቃለን፣ ጦርነት ልማዳችን ነው ብሎ የሚፎክረው ህወሓት የላኪዎቹን ሀሳብ ያለምንም ማንገራገር መፈጸምና መተግበር ተያይዞበታል። ግን በዚህ ጦርነት ማን ይጎዳል ብሎ የማያስበው ህወሓት ሲራብ ያበላውን ገበሬ፣ ሲጠማ ያጠጣችውን እናት፣ የወለደው ልጁ አድጎ ሳይጨርስ ወደ ጦርነት የገባበት የትግራይ አባት የላኪዎቹን ሀሳብ ለማሟላት ሲል የሀገሪቱን ወጣቶች ዛሬም በጦርነት ይማግዳል። ትግራይ ካለፈው ጦርነት አላገገመችም። የትግራይ እናቶች ያለፈው ሀዘናቸው አልወጣላቸውም። ትግራይ ዛሬም ታለቅሳለች። ህወሓት ዛሬም የትግራይን ሀዘን ለማብዛት አዲስ ጦርነት ጀምሯል። ዛሬም ትግራይ ሰላም ያስፈልጋታል። ኢትዮጵያ መልማትና ማደግ ያስፈልጋታል። ሀገር ሰላም እንድትሆን የሀገር ባንዳ የሆነውን ተላላኪ ከሀገር ማስወገድ የሁላችንም ስራ ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን።